በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሻባብ በመደምሰስ ተቆርጠው የቀሩ የሽብር ቡድኑ አባላት ማጽዳት እርምጃ እየተወሰደ መሆኑን የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ ጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ። ሜጀር ጀነራል ተስፋዬ የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የሕግ ማስከበር ተከትሎም ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ ማድረጋቸውን ገልጸዋል። የአልሻባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ማለትም በየድ፣ አቶ፣ ኤልበሬድ፣ ዋቅሾና ፌርፌር ለማጥቃት ቢሞክርም በጸጥታ ኃይሉ ሙሉ በሙሉ መክሸፉን ጠቅሰዋል። የሶማሌ ልዩ ኃይልና አመራርም የሽብር ቡድን በመደምሰስ የነበረው ሚና የላቀ መሆኑንም ገልጸዋል። የአልሻባብ ታጣቂዎች በአንድ አካባቢ ብቻ ሰርገው ገብተው የነበረ ቢሆንም የጸጥታ ኃይሉ ከበባ በማድረግ ከ100 በላይ የሽብር ቡድኑን አባላት ደምስሰዋል ብለዋል። ቡድኑ ለሽብር ዓላማው ሲጠቀምባቸው የነበሩ ተሽከርካሪዎች ሙሉ በሙሉ የወደሙ መሆኑን ጠቅሰው ተቆርጠው የቀሩ የሽብር ቡድኑ አባላት የማጽዳት እርምጃ እየተወሰደ መሆኑንም ገልጸዋል። በሽብር ቡድኑ ላይ በተወሰደ እርምጃ መትረየስ፣ አርፒጂ እና ሌሎች ከባድ የቡድን መሳሪያዎች እንዲሁም የነፍስ ወከፍ መሳሪያዎች የቡድኑ አባላትም ተማርከዋል። በአካባቢው የተቋቋመው የኮማንድ ፖስት የሀገሩን ዳር ድንበር እያስከበረ መሆኑን የጠቀሱት ሜጀር ጀነራል ተስፋዬም የሶማሌ ክልል ሕዝብ ለሀገር መከላከያ ሰራዊትና ለክልሉ ልዩ ኃይል ከፍተኛ ሞራላዊና የስንቅ ድጋፍ እያደረገ መሆኑንም ገልጸዋል። በአሁኑ ወቅት የሀገር መከላከያ ሰራዊትና ጥምር የጸጥታ ኃይሉ ሙሉ በሙሉ በቀጠናው መግባቱንም ተናግረዋል። የኢትዮጵያን ዳር ድንበር ለመድፈር የሚሞክሩ ኃይሎች ላይ ሙሉ እርምጃ ለመውሰድ የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይልን ጨምሮ የጸጥታ ኮማንድ ፖስቱ በተጠንቀቅ ላይ መሆኑን ጠቅሰዋል።